የሀገራችን ቀዳሚ አደጋ የሆነው ሌብነትም ሙስናና የክራይ ሰብሳቢነት በሚል ገራገር የዳቦ ስሞች ማንቆለጳጰሱን ትተን
ኢትዮጵያ በመሆናችን ኢትዮጵያ አይደለንም ወይ እስከ ማለት ድረስ ደርሰናል። ልንገርሽ።
ወይ ኪራይ ሰብሳቢነት ያሸንፋል፣ ወይ ልማታዊነት ያሸንፋል።
በታላቁ የህዳሴ ግድብ ምንጣሮ ስራ ላይ ተሰማርተው የነበሩ በርካታ ማህበራት ለናሁ ዳና ፕሮግራም ባለፈው ሳምንት ፕሮግራማችን ላይ ቅሬታቸውን ማቅረባቸው ይታወቃል። ሜቴክ የግድቡ ውሃ የሚተኛበትን ቦታ እመነጥራለሁ ብሎ ፕሮጀክቱን ተቀብሎ 2.6 ቢሊዮን ብር ክፍያ ተፈጽሞለት በስሩ 160 ማህበራት ኮንትራት ሰጥቶ ማሰራት የጀመረው በ2006 ዓ.ም ነበር። ከነዚህ ከ160 ማህበራት መካከል በሁለቱ ማህበራት ስር ማለትም በጂዲጂ ኮንስትራክሽን እና በቤት ሰላም የተባሉት ሁለቱ ድርጅቶች ስር የውልውል ወይም sub contract ወስደው ምንጣሮን ሲመነጥሩ የነበሩ ማህበራት በሁለቱ ድርጅቶች ያቀረቡትን ቅሬታ ባለፈው ሳምንት ፕሮግራማችን ማቅረባችን ይታወሳል።
ለሄክታር ለአንድ ሄክታር 48 ሺህ ሜቴክ ወሰደ። ሜቴክ ደግሞ ለጉሽ በ13 ሺህ ሰጠው። ጉሽ ደግሞ ለእኔ በ6 ሺህ ሰጠኝ።
በዚህኛው ሳምንት ፕሮግራማችን ላለፈው ሳምንት ቅሬታ መልስ ይሰጡን ዘንድ አቶ ጉሽ ካሳ የጂዲጂ ኮንስትራክሽን ዋና ስራ አስኪያጅና አቶ ሀብቶም ገብረ እግዚአብሔር የቤተሳሌም ኢንጂነሪንግ ዋና ስራ አስኪያጅ ስቱዲያችን ጋብዘናቸዋል። ከ160 ማህበራት ውስጥ 10ሩ ማህበራት ሜቴክን ከሰው በመከራከር ላይ ናቸው። ከዚህም ውስጥ ጂዲጂ እና ቤተሳሌም ይገኙበታል።
የ160 ማህበር መልስ ነበረ በአጠቃላይ ማለት ነው። እዛ 10 ማህበራት በህግ መክሰስ አለብን። እኛ የሰራነውን በውል መሰረት ነው። የያዝነው document ደግሞ የተጣራ ነው።
ለሄክታር 75 ሺህ አካባቢ ተጠይቆ የነበረው ሜቴክ 20 25 ሺህ አካባቢ እንዲሰራው ሜቴክም ተስማምቶ ማለት ነው። ቅናሽ፣ በጣም ከፍተኛ ቅናሽ አድርጎ ኮንትራክተሮች አስገብቶ ሰርቶታል።
ምንም እንኳን ጀነራሉ ሌሎች በ75 ሺህ በሄክታር እንመነጥራለን ብለው እኛ በ22 ወይም በ25 ሺህ በሄክታር ለመመንጠር ፕሮጀክቱን ተቀብለናል ቢሉም እውነቱ ግን ሜቴክ በ48 ሺህ በሄክታር እንደተቀበለ ከዛም በስሩ ለሚገኙ 160 ማህበራት በ13 ሺህ እንደ መሬቱ ሁኔታ በ11 ሺህ እና በ8 ሺህ በሄክታር ሊመነጥሩ እንደተቀበሉ ማህበራቱ አረጋግጠውልናል።
ሜቴክ ከመብራት ኃይል 48 ሺህ በሄክታር እንደተቀበለ ነው የምናውቀው። እኛ የተሰጠን ግን ጥቅጥቅ የሆነ ጫካ ወይም ደን ከሆነ በ13 ሺህ፣ መካከለኛ የሆነ ደን 11 ሺህ፣ ደህና የሆነ ወይም የተሻለ ምንም ብዙም ዛፍ የለውም ተብሎ ለስራ ቀላል ነው ተብሎ የሚወሰድ አካባቢ ከሆነ ደግሞ 8 ሺህ በሄክታር ነው የተሰጠን።
ጂዲጂ ኮንስትራክሽን እና ቤተሳሌም ኢንጂነሪንግ በአጠቃላይ 3100 ሄክታር መንጥረዋል። በሜቴክ ሰዎችም ተለክቶ 17 ሚሊዮን 500 ሺህ እንዲከፈላቸው የሚል የክፍያ ሰርቲፊኬት ከሜቴክ ቢሰጣቸውም እስካሁን ግን ሙሉ ክፍያ ሊከፈላቸው አልቻለም። 33% ከተከፈላቸው በኋላ ቀሪውን 67% እንዲከፈላቸው በክርክር ላይ ናቸው።
ከ6 ወር በኋላ ክፍያ ጠብቁን እየተባልን ቆይተን 33% ከሰጡን በኋላ መጨረሻው እንደ አዲስ በ GPS እንለካለን ብሎ አባይ ትሄዳላችሁ አሉን። እኛ ግን ውላችን በገመድ ስለሆነ በ GPS እንዴት ብለን፣ መጀመሪያ ውላችን በ GPS አይደለም፣ ሁለቴ ሶስቴ የተከፈለን በገመድ ነው። ስለዚህ እንዴት ብለን በ GPS የምንለካው ስንላቸው በቃ በ GPS ነው የምንከፍለው፣ ገንዘቡ ከፍ ስላለ አይሆንም አሉን። ከዛ በኋላ 10 ማህበር ወደ ፍርድ ቤት ሄድን።
ለመሆኑ ከአጠቃላይ ማለትም ሜቴክ ለምንጣሮ 2.6 ቢሊዮን ብር ከተቀበለው ላይ ለእነዚህ ማህበራት 700 ሚሊዮን ብር ቢከፈል እንኳን ቀሪው 1.9 ቢሊዮን ብር የት ገባ? እነዚህ 160 ማህበራት የሰሩበት ያልተከፈላቸው ከ1.9 ቢሊዮን ብር ውጭ ነው። ከ700 ሚሊዮኑ አጠቃላይ ክፍያቸው 340 ሚሊዮን ብር የመጀመሪያና ሁለተኛ ክፍያ ተፈጽሞላቸዋል። 33% ክፍያ ቢፈጸምላቸውም ቀሪው 67% እንዲከፈላቸው ጉዳያቸውን ወደ ፍርድ ቤት ወስደው ለ4 ዓመታት በክርክር ላይ ይገኛሉ።
ከዛ ውጭ ግን እኛ በተደጋጋሚ ብራችን ለማግኘት ጠየቅን። በ GPS ካልሆነ በገመድ ለክተን አንሰጥም ሲሉን እኛ ፍርድ ቤት ላይ ፋይላችን ከፍተን ስንከራከር ቆየን። ከዛ ውጭ ግን ክንፈም ሆነ የሜቴክ ኃላፊዎች በአይን ቁራኛ ነው የሚያዩን ለኛ።
ለምን ይሆን ሜቴክ የመነጠሩበትን የማይከፍላቸው? ይህንና ሌሎችን ጥያቄዎችን ይመልሱልን ዘንድ በተደጋጋሚ ጠይቀናቸው ምላሻቸውን በመጠባበቅ ላይ ነን።